ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ የሰላም ሀበሻ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ፣ ደህና ነኝ። እናንተስ እንዴት ናችሁ? በያላችሁ በሰላማችሁ ብዝት ይበልልኝ። ነባሮችም እንኳን ደህና መጣችሁ። አዲሶችም like፣ comment፣ share በማድረግ ተባበሩኝ፣ አበረታቱኝ። እና ያው እንደምታዩት በቪዲዮ መግቢያ ላይ የምታዩት የሚያምር እንጀራ ነው። እና እንጀራ እንዴት አድርገን መጋገር እንችላለን በመጥበሻ በመዳብ ኩሽና የሚለውን ነው ማሳያችሁ። ተከታተሉኝ፣ ቪዲዮውን ትወዱታላችሁ ብዬ ተስፋ አደርጋለሁ። ተከታተሉኝ እህቶቼ። እና በዚህ መልኩ እርሾና ዱቄት አለኝ እዚህ ጋር አንድ ማንኪያ እርሾ አደርጋለሁ። ነጭ ፍርኖ ዱቄት ምንም ያላመስኩት ምንም እንትን ያላለ ማለት ነው። እና በቀዝቃዛ ውሃ እንደዚህ አርጌ እንትን ከበጠበጥኩት በኋላ አንድ ብርጭቆ ዱቄት ነጭ ዱቄት አለኝ፣ ፍርኖ ዱቄት ማለት ነው። እሱን አስገባለሁኝ። በደንብ አርጌ በጠብጠዋለሁ ማለት ነው። እንደዚህ በደንብ ብጥብጥ አደርገዋለሁ። ትንሽ ውሃ ጣል እያደረኩኝ በጠብጠዋለሁኝ። እና እንደዚህ በደንብ ከበጠበጥኩኝ በኋላ ይሄን የምበጠብጠውን እርሾ ለማግኘት ነው። ሊጥ ለማወካበት የእንጀራ ሊጥ ለማወካበት እርሾ ለማግኘት ይሄን መበጥበጥ ግድ አለብኝና እሱን በጠብጣለሁኝ። ከዛ አቀጥነዋለሁኝ። እንደዚህ ውሃ ትንሽ ጠብ እያደረኩኝ አቀጥነዋለሁ። ከዛ በኋላ አንድ ለ12 ሰዓት አስቀምጧለሁ። ጠዋት ላይ ነው። አሁን ጠዋት እንደዚህ በጥብጬ እስከ ማታ 12 ሰዓት ማለት ነው እንትን እለዋለሁኝ አስቀምጠዋለሁኝ። ከዛ በኋላ ያጠልልኛል። ውሃውን እደፋለሁ ከላይ ያጠልለው ማለት ነው። ማቡካት እችላለሁ። እና እንደዚህ ቀጭን ቀጭን አድርጌ አስቀምጠዋለሁኝ 12 ሰዓት እስከሚሆነው ድረስ ማለት ነው። እሺ ተከታታዮቼ፣ እና አየው አሁን ከ12 ሰዓት በኋላ ማታ ላይ ያው ቪዲዮን እንትን ቆርጬ ነው እንትን እየሰራሁት ያለሁትኝ። እና አሁን ላይ እንትን ዱቄት ነው አምሳለሁኝ። በሰዓት ቀስ አርጌ ሰዓቱን ኃይል ሳልጨምር ትንሽ አርጌ ለብ እያደረኩት ነው ያለሁትኝ፣ ያመስኩት ነው ያለሁትኝ። እና እጃችን እስከሚፈጀን ድረስ ማለት ነው እንደዚህ ማመስ እንችላለን። እንደዚህ በደንብ ካመስ ነው ከ15 ደቂቃ ወይም 10 ደቂቃ በቂ ነው። በደንብ ካመስ ነው በኋላ እናቀዘቅዘዋለን። ከዚያ በወንፊት እንነፋዋለን። ትንሽ እንትን የሚወጣው እንትን አለ የላመ፣ በጣም እንደ ነጩ የላመ እንትን አይደለም፣ የሚወጣው ሸካራ ነገር ስላለ እሱን እንነፋና እናዘጋጃለን፣ እናስቀምጣለን ማለት ነው። እና ሳምሰው የነበረው ዱቄቴ ይሄ የዚህ ነው ማለት ነው። አስማር ዱቄት ነው ማለት ነው። በዚህ መልኩ ጠዋት እንትን ያደረኩት አሁን አጥሎልኛል። እሆን ላይ ያጠለለልኝን እደፈዋለሁ። ታች ይሄ እርሾው ነው። በቃ እሱን ብጥብጥ አደርገዋለሁኝ። በእንትኑ ትንሽ አርጌ ቀጠን አድርገዋለሁ። በሌላ ሳህን የነፋሁትን ዱቄቴንና ትንሽ ጨው ጨምሬያለሁ። ይሄን ከላዩ ላይ እንደዚህ አፈስና ትንሽ ለብ ባለ ውሃ ማለት ነው። በጣም ሞቅ ሳይሆን ሊጡ ለምሳሌ ማለቴ ዱቄታችንን ቀዝቃዛ እንደዚህ በደንብ አቦካዋለሁ፣ አሸዋለሁ። ሳሽ አልቀረጽኩትም ስላልተመቸኝ ማለት ነው። በደንብ ካሸውት በኋላ ያው እንደዚህ እያደረኩት ነው ያለሁት። አሁን ሊጡን በዚህ ውሃ ጠብ እያደረኩኝ በዚህ እያሸሁት ነው ያለሁት። በእጄ እንትን ለማለት ለመቅረጽም ስላልተመቸኝ ማለት ነው። እና እንደዚህ ትንሽ ትንሽ ውሃ ጠብ እያደረኩኝ አቀጥነዋለሁኝ መጋገር እስከሚችል ድረስ ማለት ነው። በኋላ ላይ ውሃ ማድረግ በላዩ ላይ እንትን ስለማይል አንድየውን ነው እዚህ ጋር ማቀጥ ነው ማለት ነው። ልክ እንደሚጋገር አድርጌ የማስቀምጠው ማለት ነው። እንደዚህ በደንብ ካቦካንና ካቀጠን በኋላ ይሄንንም አሁን ማታ ላይ ነው እያደረኩት ያለው። ጠዋት ላይ እርሾውን አደረኩኝ፣ ማታ ላይ እንደዚህ አብኩቼ አድራለሁ። ጠዋት መጋገር እንችላለን። በጣም ቦክቶ ጥሩ ሆኖ ነው የምናገኘው እና በጣም አሪፍ ነው። በዚህ መልኩ እንደዚህ ቀጠን አድርጌ አስቀምጨዋለሁኝ። ጠዋት ስነሳ በዚህ መልኩ አግኝቼዋለሁ ማለት ነው። እና በጣም አሪፍ ነው። እኔ ደጋግሜ ነው የምሰራው። በጣም ምርጥ ነው የሚሆነው። ልክ ይኸው ኩፍ አባባሉ ራሱ ማለት ነው። በቃ normally ሊጡ ልክ እንደ ኢትዮጵያ ነው የሆነው ማለት ነው። እና በዚህ መልኩ እሳቱን ቅንስ አድርጌ እጋግራለሁ መጥበሻዬን ጥጄ ማለት ነው። በነገራችን ላይ ሊጡን ጨርሻለሁ ጋግሬ። ያው ቪዲዮ እንዳይረዝም መጨረሻ መጨረሻውን ነው እንትን እያልኩኝ ያለሁት ማለት ነው። አሁንም እንጀራዬን ጋግሬ ጨርሻለሁ። የመጨረሻውን እንትን ነው የጋገርኩ ያለሁት። ያምራል። እሳቱን ቅንስ አድርጌ ነው እንትን እያልኩ ያለሁት። ያምራል፣ በቃ ደስ ይላል። የምር በጣም አሪፍ ነው። ይኸው በዚህ መልኩ ጋግሬ ጨርሻለሁ። በጣም ያምራል። የኢትዮጵያ እንጀራ ነው የሚመስለው። የምር ትወዱታላችሁ። ሁላችሁ ሞክሩት። ቀላል ነው በጣም እንጀራ ሲያምራችሁ ማለት ነው። በነገራችን ላይ በደንብ ስለቦካ ማለት ነው ምንም የካሜራ እንትን ምናምን ነገር የለውም። በፊት አሁን የሚጋግረው በቃ ካሜራ ካሜራ ነው ሽታው ራሱ ማለት ነው። ይሄ ግን በቃ ቡክት ነው ያለው። እርሾ ስላዘጋጅተን ምን ብለን እንትን ስላደረግ ነው ማለት ነው። በቃ የኢትዮጵያ እንጀራ ነው። ልክ አብሴት እንደተጣለበት ምናምን ነገር በጣም ነው የሚያምረው አይኑ። እና ተከታታዮቼ ይህን ይመስላል። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ comment፣ share በማድረግ እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ። እንብላ። አይብ አለ እዚህ ጋር፣ በዛ ላይ ዶሮ ወጥ አለ። በቃ አሪፍ ነው፣ ደስ ይላል። በመዳም ቤት እንደዚህ ክሽና አድርገን እንበላለን። የእንጀራ አምሮታችን እንወጣለን ማለት ነው። እና በያላችሁበት የእግዚአብሔር ሰላም ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። ቻው ቻው። እንብላ ብያለሁ። ሁላችሁንም እንብላ።